ለእኛ ብሩህ ነው መጪው ዘመን፣ ለእኛ ብሩህ ነው መጪው ዘመን፣ ለእኛ ብሩህ ነው መጪው ዘመን።
ክፍል ላይ ስናይ ማለት ነው እግዚአብሔር አስቀድሞ በቄሳር ፊት ትቆማለህ የሚል የትንቢት ቃል ነው የሰጠው፣ የተስፋ ቃል ነው የሰጠው።
ከእግዚአብሔር መጪው ዘመን ለእኛ ብሩህ ነው መጪው ዘመን፣ ለእኛ ብሩህ ነው መጪው ዘመን፣ ለእኛ ብሩህ ነው መጪው ዘመን።
ያስጨበጠው ዘንድ ለእሱ ቃል ሲል ምን አደረገ? እየበላ መስሎ በቤቱ ወደ ጦር ሰፍሮ ተጓዘ ይላል።
ከክብር ወደ ክብር ከኃይል ደሞ ወደ ኃይል እየጨመርን እንሄዳለን፣ በአምላካችን ከፍ እንላለን።
በዛ አማልክት ሁሉ እየሄደ ነው ይላል። በዛ እየሄደ ያለ መንገድ ላይ ገጠመው። ሃሌሉያ። መርከቡ ገና ሳይነሳ ነቢዩ እንደዚህ አለ ለወደሱ፣ ወገኖቼ እንደዚህ ባንነሳ ነበረን አለ።
ከክብር ወደ ክብር ከኃይል ደሞ ወደ ኃይል እየጨመርን እንሄዳለን፣ በአምላካችን ከፍ እንላለን።
ቁጥር 9 ወርታች ስታነቡ ጭንቅ አለበት፣ ፈተና አለበት፣ ማለፍ አንችልም አለ። መቶ አለቃው ግን ምን አለ?
መጪው ዘመን ለእኛ ብሩህ ነው መጪው ዘመን፣ ለእኛ ብሩህ ነው መጪው ዘመን፣ ለእኛ ብሩህ ነው መጪው ዘመን።
የመርከቡ ባለቤት መርከቡ አዲስ ነገር ነው አይደል? አዎ። ይሄ ምንም አይሆንም አይደል? አዎ። ምንም ችግር የለም። በሰሜንም ቢሆን በደቡብም ቢሆን ሾልከንም ብንሆን መድረስ እንችላለን።
ከእግዚአብሔር መጪው ዘመን።
ምንም ችግር የለም ይላል። ግን ማነስ ነቢዩ ምን እያለ ነው ያለው? ወገኖች መንገዱ ላይ መሰንክል አለ፣ ወገኖች መንገዱ ላይ ችግር አለ፣ በጭንቅ ነው የምንሄደው ሲል ሰዎች ግን ምን አላደረጉም ይላል፣ አልሰሙም ይላል። ሃሌሉያ። ከዛ አለፍ ብሎ ቃሉ ሲናገር በጣም የሚገርመኝ ማለት ነው። ወረድ ሲል ምን አደረገ ይላል። መርከቡ በዛ ላይ ያለ ዝናብ በረታ፣ መርከቡ ይሰበር ጀመረ ይላል። እንዲሁም ሳይበሉ ባህር ላይ ስንት ቀን ይላል? 14 ቀን። ምን የሚል ነው? በቄሳር ፊት ትናገራለህ።
ትቆም።
ምን ትንቢት ትናገራለህ? ቄሳር የአገር ገዢ ነው። ለእሱን አንተ ትንቢት ታወራለህ፣ አንተ ለእሱ ትናገራለህ፣ በእሱ ፊት ትደርሳለህ፣ ትቆማለህ ነው የሰማው ቃል። ትደርሳለህ፣ ትቆማለህ ነው። ግን የመጣበት ወጀብ ነው፣ መርከብ ስባሬ ነው። ውሃ ላይ ሳይበሉ 14 ቀን በጥምና በመከራ ነው። ሃሌሉያ።
አሜን።
በዛ ሁሉ ወጀብ እያለ እየተራመዱ እያለ 14 ቀን ሆኗል። ምግብ አልቀመሱም። ነፍስ ምጥ ላይ ነው ያለችው። ህይወት ጭንቅ ላይ ናት። ለምን? መርከብ ተሰብሯል። መርከብ ሲሰበር መሪውን የሚነዳው መርከበኛው ሳይሆን መሪውን የሚነዳው ውሃው ነው። ባህር ላይ ነው ያሉት። ባህር እንደፈለገ ነው የሚሄደው። አንድ ንፋስ አውራቂስ መጥቶ ወደዛ ይለዋል፣ አንድ ወደዚህ ይለዋል። ንፋስ ላይ ነው ያለው። ተስፋ የለውም። ክዳን የለው። ክዳን ያለው ተስፋ የለው። ክዳን ያለው ግን መበርታት አልቻለም። በዛ ሁሉ ፈተና መካከል ግን አንድ ደስ የሚል ቃል እንዳለ ነቢዩ አጠገብ መልአክ መጣና ካላችሁት አንዲት ነፍስ እንኳን ከጸጉራችሁ እንኳን አትነቀልም አለ። ወይኔ ወይኔ ወይኔ! ዛሬ ኪዳን እዛ ጉድጓድ ገብቶ ጭንቅ ፈተና የበዛብህ ልናገርልህ፣ ዛሬ ማታ በደህና ትደርሳለህ። በደህና ትደርሳለህ። በደህና ትደርሳለሽ። ሰው ጭንቅ